ይሁንላችሁ።
መልካም የፍቅር ጊዜ አይለያችሁ።
እንግዲህ የእኔንና የፍቅረኛዬን የፍቅር የጉዞ ታሪክ ታዩታላችሁ ማለት ነው።
ብዙ ጥያቄዎች ነበራችሁ እና
ፍቅረኛዬ እሱ ነው።
መድረኩን ለእነሱ ልልቀቀውና እኔ
ደግሞ ፍቅረኛዬ መሆኑን ይፋ ማድረግ ፈልጌ ነው።
አሁን በኋላም ተጋግዘን ረጅም መንገድ እንደምንሄድ ተስፋ ቦታ ላይ ለምን አልገኝም የሚል ነገርም አሳይ ነገር ይዘን እንመጣለን።
ሰላም፣ እንዴት ናችሁ? የዳይና የጽጌ ቤተሰቦች?
ቤተሰቦቻችን ዛሬም ተመልሰን መጥተንላችኋል።
ተመልሰን ስንመጣ እንግዲህ የብዙዎቻችሁ ጥያቄ የነበረውን ጥያቄ ልንመልስ ዛሬ እንግዲህ ተዘጋጅተን ጨርሰናል ማለት ነው። ይህችን ፕሮግራም ያዘጋጀ ነው የእኔን አንዳንድ የግል ነገሮችን ይፋ ለማድረግ ስለፈለግኩ ነው ይህን ፕሮግራም ያዘጋጀሁት ማለት ነው አይደል?
ያ እስከ ዛሬ ብዙ ጥያቄዎች ነበራችሁ እና እነሱን ጥያቄዎች እያየን መቼ ነው ምላሽ የምንሰጠው ይህንን ጉጉት ነበርና እንግዲህ ቀኑ ደርሶ ዛሬ እውነታውን ልናሳያቸው ሊያሳዩዋችሁ ዝግጅታቸውን ጨርሰው መጥተዋል። ስለዚህ መድረኩን ለእነሱ ልልቀቀውና እኔ አለሁ።
እናመሰግናለን። ቻችን ተመልሼ መጥቻለሁ። አቢ ይባላል እና ፍቅረኛዬ እሱ ነው እና አቢ ይባላል። ተዋወቁት። እስከዛሬ ድረስ እንግዲህ ስለ እኔና ስለ ዳኒ ብዙ ነገር ተወርቷል። እሱም ብዙ ነገር ያውቃል። So አሁን ደግሞ ፍቅረኛዬ መሆኑን ይፋ ማድረግ ፈልጌ ነው ቪዲዮ የሰራሁት። So እና ባለው ነገር ደስተኛ ነው። ከዚህም በፊት ግን ደስተኛ አልነበርክም ይመስለኛል። Okay፣ እና በቃ እሱ ነው ፍቅረኛዬ። የተዘጋጀው ፕሮግራም ለእኔና ለእሱ ነው እና ጓደኞቻችን ይመጣሉ፣ ኬክ እንቆርሳለን ምናምን ምናምን። ወደፊት ደግሞ የሚፈጠረው ነገር አብረን እናያለን ከዚህ ፕሮግራም በኋላ ማለት ነው። ተመልሰን እንመጣለን፣ ጓደኞቻችንን እንጠራለን። መጣ ተመልካቾቻችን ተመልሼ መጥቻለሁ ከምወዳቸው ጓደኞቼ ጋር። ገባ ገባ ብሉ እና ኬክ ልንቆርስ ስነስርዓቱን እያዘጋጀን ስለሆነ አንዳንድ ነገሮችን ማለት የምትፈልጉ ሰዎች ካላችሁ ማለት ትችላላችሁ ለማለት ነው። በዚህ አጋጣሚ እሺ አቢ የሆነ ነገር በል።
እሺ፣ አመሰግናለሁ። እነ እንትና ተቆጣጥረውት የነበረውን መድረክ እኛ መተንበታል እና ከረጅም ጊዜ በኋላ ተነጋግረንበት ያለውን ነገር ጊዜው ሲደርስ የምንፈልገውን ነገር አድርገናል። ከአሁን በኋላ በተደጋጋሚ እንደምታዩን ተስፋ እናደርጋለን። ሌሎቹ ነገሮች በጊዜ ሂደት የምናያቸው ይሆናል።
እኔም ብዬ አስባለሁ። ለማንኛውም ከኬኩ ቆረሳ በፊት መልካም ምኞታችን ብትመኙልን ደስ ይላል።
ያው መልካም ጊዜ፣ መልካም የፍቅር ጊዜና መልካም የስራ ዘመን ይሁንላችሁ።
ድምፅ አይሰማም።
መልካም ጊዜ፣ መልካም የስራ ዘመን እንዲሆንላችሁ እመኛለሁ። የፕሮግራሙ አንድ አካል ስለሆንኩ በጣም ነው የማመሰግነው። መልካም ሁሉ እመኝላችኋለሁ።
Thank you.
አመሰግናለሁ።
እኔ ምንም የለም፣ ግን መልካም የፍቅር ጊዜ ይሆንላችሁ። የተባረከ ትዳር። አሁን ደግሞ እንደዚህ ፍቅራችሁ እንደዚህ ይፋ እንዳወጣችሁት ለሰርጋችሁ ያብቃል።
አሜን።
እኔ ያው መልካም የፍቅር ምን ይባላል? መልካም የፍቅር ጊዜ አይለያችሁ።
እናመሰግናለን።
አመሰግናለን።
ዋሲስ?
መልካም ጊዜ ይሁንላችሁ።
አይለያችሁ።
አይለያችሁ።
እሺ፣ ግን ጨዋታ ምናምን ቀንሳችኋል። ድብቅ አላለም።
አዎ። ምን ነው ቤት ቅር ያላችሁ ነገር አለ?
እሱም እንዴ።
Okay፣ ኬካችንን እንቁረስ። ለኩስ።
ለኩስ።
Yep. ኧረ ቢቶ። Oh, thank you, thank you, thank you, thank you. እንግዲህ የእኔንና የፍቅረኛዬን የፍቅር የጉዞ ታሪክ ታዩታላችሁ ማለት ነው። በመብርሃን እንግዲህ ፕሮግራማችንን ያው just ትንሽ ነገር ያዘጋጀ ነው። ምክንያቱ ደግሞ just የኔና የሱ ፕሮግራም ብቻ፣ የኔና የሱ ነገር ይፋ ለማውጣት ብቻ ነው ይህንን ፕሮግራም ያዘጋጀ ነው። So ብዙም ጋብዘው ብዙ የጠራነው እንግዳ እንኳን የለንም፣ እናንተ ብቻ ናችሁ። So ሌላ ምንድን ነው የሚባለው? አቢ ማለት የምትፈልገው ነገር ካለ ከዚህም በኋላ እንዴት ነው መቀጠል ያለብን?
እኔ ባለን ነገር በጣም ደስተኛ ነኝ። ከዚህ በኋላ ደግሞ more ወደ ተመልካቾች እንመጣለን ብዬ አስባለሁ። በተከታታይ ያዩናል ብዬ አስባለሁ። አብረን ብዙ ነገሮች እንደምንሰራ አስባለሁ። ብዙ ነገሮች አውርተናል። ከዚህ በኋላ የራሳችንን ሕይወት በተመለከተ ብዙ ነገሮች ያሰብናቸው ነገሮች አሉ። ስለዚህ እዛ ላይ more focus አድርገን እንደምንሰራ አስባለሁ። እናንተም ከጎናችሁ እንደምትሆኑ ጥርጥር የለኝም። አመሰግናለሁ።
Thank you። እናንተስ በመጨረሻ የምትሉት ነገር ካለ?
እኔ የምለው ነገር የለም።
ባሲስ?
አሪፍ ጊዜ ያሳለፉ፣ መልካም ጊዜ ይሁንላችሁ።
እኛም አንቺ በደንብ የተሰማሽን ነገር?
ያው እኔ ደስተኛ ነኝ ባለው ነገር። ወደፊት ደግሞ የሚፈጠረው ነገር አብረን እናያለን። ዛሬ ላይ እንዲህ ነው እንዲህ ነው ማለት አልፈልግም። ብዙዎቻችሁ ይህን ነገር ላትጠብቁት ትችላላችሁ፣ ግን ሆነ። በ comment ኣችሁ መልካም ምኞታችሁ እንድትመኙልኝ ደስ ይለኛል። ፍቅረኛዬን በተመለከተ እና ወደፊት የሚፈጠረው ነገር አብረን እናያለን። ፍቅረኛዬን በተመለከተ ግን ይህንን ቪዲዮ ሰርቻለሁ። So አብራችሁኝ ወደፊትም እንደምታበረታቱኝና እንደምትደግፉኝ ተስፋ አደርጋለሁኝ። እስከዛ ኬክ እንብላ። መጣ ኬክ ብሉ።
ጣፋጭ ነው።
እንግዲህ ብዙዎቻችሁ ማወቅ የምትፈልጉት ነገር ቢኖር ብዬ የማስበው ምን ያህል ጊዜ ሆናችኋል ወይም ደግሞ ከዚህ በፊት ፍቅረኛ ነበረሽ ወይ ምናምን የሚሉትን ጥያቄዎች እንድመልስላችሁ ትፈልጋላችሁ በእርግጠኝነት። ረጅም ጊዜ ሆኖናል እኔና አቢ። So በስራዎች እያግዘኝ ነበረ፣ ይረዳኝ ነበረ ምናምን፣ ከዳኒ ጋር ያለኝን ነገር እያወቀ እያመነኝ ነው እስከዛሬ ድረስ አብረን የቆየ ነው። እና thank you በዚህ አጋጣሚ ስለማፍር ነው። Thank you በዚህ አጋጣሚ እና ማለት የምትፈልገው ካለ?
እኔ ባለን ነገር በጣም ደስተኛ ነኝ። አንቺም ከጎኔ ሆነሽ ብዙ ነገሮች አግዘሽኛል። ከአሁን በኋላም ተጋግዘን ረጅም መንገድ እንደምንሄድ ተስፋ አደርጋለሁ። እስከ ዛሬ ያው ብዙ ነገሮች አጋጥሞኛል በዚህ ግንኙነት እና በብልሃት መተናቸዋል። ብዙ ነገሮችን አልፈናል እና እሱ ብቻ ሳይሆን ይህን platform ስትጠቀሙ አንዳንዴ why not ለምን እኔስ ለምን እዛ ቦታ ላይ ለምን አልገኝም የሚል ነገርም አስብ ነበር እና ጊዜው ደርሶ አሁን ላይ አሁን ቀጣይ ቪዲዮዎችን አብረን ለመስራት ጎን ለጎን ስለሆነ በጣም በጣም ደስ ብሎኛል። እና ያው ለተመልካቾቹ አዲስ ነው የሚሆነው፣ ግን በአዲስ ነገሮች የተለያየ ነገር ይዘን እንመጣለን እና በጣም ደስተኛ ነኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ እና ቅድም እንዳልሽው ተመልካቾቻችንም መልካም ምኞታችሁን ግለጹልን እና ከጎናችሁ ሁኑ፣ ደግፉ። እናመሰግናለን።
እናመሰግናለን።